በቤኒሻንጉል ጉሙዝ መተከል ዞን ዲባጢ ወረዳ ውስጥ ሚያዝያ 17 2014 ዓ.ም ባለፈው ሰኞ አባታቸው በጸጥታ ኃይሎች ተወስደው በፖሊስ ጣቢያ ውስጥ ታስረው እንደሚገኙ ለአሜሪካ ድምፅ ያስታወቁት ለደህንነቴ ስለምሰጋ ስሜን አልጠቅስም ያሉ ግለሰብ ስለ ሁኔታው ያስረዳሉ። የመንግስት ጸጥታ ኃይሎች ኦፕሬሽን እናካሄዳለን ብለው ነው በአንድ ብሔር ተወላጆች ላይ ብቻ አነጣጥረው እስራት እያካሄዱ የሚገኙት። በርካታ ሰዎችም በዚህ እርምጃ ታስረዋል ሲሉ ተናግረዋል። ከአባታቸው በተጨማሪ ሌሎችም ከ100 የሚበልጡ ሰዎች በተለያዩ ሶስት ቦታዎች ከሚያዝያ 15 ጀምሮ መታሰራቸውን በመጠቆም የታሰሩበትን ምክንያትና አሁን ስላሉበት ሁኔታም ጨምረው አብራርተዋል። ከ100 በላይ የሚሆኑ ሰዎች ናቸው የታሰሩት። መንግስት ሸኔን ትደግፋላችሁ ብሎ እስራት እየፈጸመ ነው። እነዚህን ታጣቂዎች ከዚህ ቀደም መንግስት ከከተማ ውጪ አሳዷቸው እዛው ትቷቸው ሲመለስ ከዛ በኋላ በጸጥታ ስጋት ምክንያት ትምህርት ቤት፣ ጤና ጣቢያ፣ መንገድ፣ ሁሉም አገልግሎት ዝግ ነው። አሁን በከተማ የሚኖሩትን ሸኔ እያሉ የማይሆን ስም ሰጧቸው። መንግስት ይህንን ነገር እንደገና እንዲያይለን እንፈልጋለን። ሰዎቹ የታሰሩት መንግስት ሸኔ የሚለውን በሽብርተኝነት የተፈረጀውን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ሸማቂ ቡድን ከመደገፍ ጋር ተያይዞ መሆኑን የሚጠቅሱት ሌላው ስማቸው እንዳይጠቀስ የጠየቁ ግለሰብም በተጨማሪ በመግለጽ ለሰዎቹ መታሰር ምክንያት የሆነ ሌላም ጉዳይ መሆኑን ገልጸዋል። ለደህንነቴ ስለምሰጋ ሀሳቤን ብቻ ተጠቀሙ እንጂ ስሜ ይቅር። የታሰሩ ሰዎችን መንግስት ሸኔን ይደግፋሉ ይበል እንጂ አንድም ከነዚህ ታጣቂዎች ጋር የሚያያይዛቸው ነገር የለም። የክልሉ መንግስት በዲባጢ ውስጥ በሚኖሩ የኦሮሞ ተወላጆች ላይ ጥላቻ ስላለው ነው እንዲታሰሩ ያደረገው። እነዚህ የታሰሩ ሰዎች ከዚህ ቀደም በክልሉም ሆነ ፌዴራል መንግስት መብታቸውን በመጠየቅ ይታወቁ ነበር ሲሉ ተናግረዋል። ከዲባጢ ራቅ ብለው በሚገኙ ስፍራዎች የሚገኙ ነዋሪዎች ለሸማቂዎቹ ምግብ ሲሰጡ ነበር ያሉት ሌላው ግለሰብ ይህንንም ያደረጉበት ምክንያት ነው ያሉትን ገልጸዋል። ይሄ የተባለውን አካል ወይም ሸኔን በግዳጅም የሚቀልቡ ይኖራሉ። በግዳጅ ስል ለምሳሌ ጫንጮ በሚባል ስፍራና በሌሎችም ቦታዎች ታጣቂዎቹ አስገድደው ምግብ ይጠይቃሉ። ጋሌሳ ላይ ግን ታጣቂዎቹን እንኳ አይተናቸው አናቅም ሲሉ ተናግረዋል። በዚህ ዙሪያ ከዞኑም ሆነ ክልሉ የመንግስት ስራ ኃላፊዎች በስልክ ምላሽ ለማግኘት ያደረግነው ጥረት አልተሳካም። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በቅርቡ በፌዴራል ጸጥታ ምክር ቤት በተወሰነ ውሳኔ መሰረት ጸጥታና መረጋጋት በሌሉባቸው የአገሪቱ አካባቢዎች ውስጥ መንግስት እርምጃ ይወስዳል ካሉ በኋላ ከዚህም ጋር ተያይዞ በሕግ ቁጥጥር ስር እየዋሉ የሚገኙ እንዳሉ አመልክተዋል። በመተከል ዲባጢ ታሰሩ ስለተባሉትም ሰዎች ተከታዩን ምላሽ ሰጥተዋል። በተለይ በዲባጢ ወረዳ ከሸኔና ጉሙዝ ታጣቂዎች ጋር በተያያዘ ትልልቅ ችግሮች ስላሉ ከነዚህ ሽፍቶች ጋር ግንኙነት ያለው ግንኙነት ብቻም ሳይሆን በድርጊቱም የተሳተፈ ሰው እየታሰረ ይገኛል። ሰዎቹ ነፃ ናቸው የሚባለው ሐሰት ነው። ከዚህ ቀደም ታስረው የተለቀቁትም ቢሆን በፊት በተለያዩ ወንጀል ድርጊቶች ተሳትፈው ትምህርት ተሰጥቷቸው ቢመለሱም አሁንም በወንጀል ድርጊት በመሳተፋቸው ነው የታሰሩት። ይህ ብቻ ሳይሆን የሸኔና ጉሙዝ ታጣቂዎች ጋር ግንኙነት ስላላቸውና አካባቢውም መረጋጋት ስላልቻለ ነው የተያዙት። መንግስት ሰላማዊ የሆኑ ዜጎችን አያስርም። እንዲህ ያሉ ግለሰቦች ታስረው የሚገኙ ከሆነም መንግስት ማስረጃ ላይ ተመስርቶ እርምጃ ይወስዳል ሲሉ ተናግረዋል። እስራቱ ከማንነት ጋር እንደማይገናኝም ሚኒስትሩ ጨምረው ገልጸዋል። ወንጀል ብሔር የለውም፣ ሃይማኖት የለውም። ሰውየው ኦሮሞ ወይም ጉሙዝ ወይም በርታ ስለሆነ ይህንን ወንጀል አልሰራም ለማለት አይቻልም። ሰዎቹ የታሰሩት በብሔራቸው ወይም በሃይማኖታቸው ሳይሆን በወንጀል ድርጊታቸው ስለተጠረጠሩ ነው ሲሉ ተናግረዋል። ዶክተር ለገሰ በመተከል ዞን በተለይ ዲባጢ ውስጥ የፍትህ ተቋማት በጸጥታ መደፍረስ ሳቢያ በመፈራረሳቸው መደበኛ የህግ ስርዓቱን በመከተል በ48 ሰዓታት ውስጥ ተጠርጣሪዎችን ወደ ፍርድ ቤት አቅርቦ በነፃ መልቀቅም ሆነ ተጠያቂ ማድረግ እንደማይቻል በመጠቆም አስፈላጊ ማጣራት ከተደረገ በኋላ ነፃ የሚሆኑ እንደሚለቀቁና ጥፋተኛ መሆናቸው የሚረጋገጥባቸው ደግሞ ተጠያቂ እንደሚሆኑ አስታውቀዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።